የእግዚአብሔር ሰላም ይብዛላችሁ። እኔ ወንድማችሁ ጌታቸው ሀብቴ ነኝ። የምኖረው በ United States ውስጥ ቴክሳስ State በዳላስ ከተማ ነው። እኔ የህይወት ታሪኬን በእርግጥ እንደዚህ በሚዲያ ተናግሬ አላቅም፣ ግን ብዙ ጊዜ ለመናገር እፈልግ ነበር። መቼም የህይወት ታሪካችንን ስንናገር የሚጠቀሙ ሰዎች ይኖራሉ። የሰው ህይወት ታሪክ በሶስት የተከፈለ ነው። በእኔ እውቀት የበፊት ህይወት ታሪክ፣ አሁን ያለበትና ወደፊት ደግሞ ያለው፣ ወደፊት ያለውም የህይወት ታሪክ እዚሁ የምንሰራ ነገር ነው እና ስለዚህ ወደፊት የሚጻፍ የህይወት ታሪክ ይኖራል ማለት ነው። በጣም የሚገርማችሁ እኔ በዚህ በአሜሪካ ነገር ዳላስ ከተማ በጣም የእግዚአብሔር ሰላም በዝቶ በደስታ ነው የምኖረው። ግን እኔ ይሄንን ደስታና ይሄንን ሰላም እንዴት እንዳገኘው ለሰዎች ማካፈል አለብኝ ብዬ አስብ ነበር። ብዙ ነገሮች እያለፉ ግን በሰላም እኖራለሁ፣ በደስታ እኖራለሁ። ከየት ነው የመጣው? የህይወት ታሪኬን፣ የበፊት ህይወት ታሪኬን ልናገርና እኔ ተወልጄ ያደግኩት ወንዶ ገነት በምትባል ትንሽ ከተማ ነው። ያቺ ከተማ በእርግጥ ኢትዮጵያ ውስጥ በጣም ብዙ ሰው ያውቀዋል። ያ ከተማ በተፈጥሮ ለም ስለሆነ ሰው ያውቀዋል። ቤተ መንግስት አለ፣ ኮሌጅ አለ። አዋሳና ሻሸመኔ በጣም ቅርብ ቦታ ነው ያሉት። ቤተሰቦቼ እንድማር በጣም ይፈልጉ ነበር እና እነሱን እየሰማው እማር ነበር። Focus ኤ በሙሉ ትምህርት ላይ ነው እና focus ኤ በሙሉ ትምህርት ላይ የሆነበት ምክንያት ለራሴም ለቤተሰቦቼንም support ለማድረግ ጭምር ነው። ወንዶ ገነት ስምንተኛ ክፍል ከጨረስኩ በኋላ high school ለመማር ወደ ሻሸመኔ ከተማ ሄድኩኝ እና ሻሸመኔ ከተማ high school እስከ 11ኛ ክፍል ተማርኩኝ። እዛ እስከ 11ኛ ክፍል መቼም ከኔ ጋር የተማሩ ልጆች የሚያውቁት ነገር ነው። ዘጠነኛ፣ 10ኛ፣ 11ኛ ጥሩ በሆነ ከ1 እስከ 3፣ ከ1 እስከ 3 ጥሩ በሆነ ትምህርት ደረጃ ነው የተማርኩኝ እስከ 11ኛ ክፍል። እና ከ11ኛ ወደ 12ኛ የካቶሊክ አዳሪ ትምህርት ቤት ሌላ ሌላ አገር ሄድኩኝ። እዛ አገር ሲሄድ እዛ አዳሪ ትምህርት ቤት ሆኜ በጣም የሚገርማችሁ ሻሸመኔ ከተማ እያለው ሌላ ነገር እኔ ሃይማኖት የሚባል ነገር ምንም ነገር አልፈልግም፣ ግን ይነግሩኛል እና ይነግሩኛል። ምንድን ነው የሚሉኝ? አንተ እኮ ለአንተ ጥሩ የሚሆነው፣ ለህይወት ጥሩ የሚሆነው እግዚአብሔርን መከተል አለብህ ይሉኝ ነበር። ማንም እኔን ግን እንዲነካኝ አልፈልግም። እኔ ትምህርቴን ነው የሚፈልገው። ወደፊት መሆን የሚፈልጋቸው በዚህ ዓለም ላይ ትልቅ ዋጋ አላቸው የሚባሉትን ነገሮች መሆን ስለሚፈልግ እዛ ነበረ የኔ focus ኤ። በኋላ አዳሪ ትምህርት ቤት ሆኜ በጣም የሚገርማችሁ አንድ ሰዎች የነገሩኝ የመጽሐፍ ቅዱስ ቃል ክፍል ሁል ጊዜ ይመጣል፣ አይለቀኝም። ካቶሊክ አዳሪ ትምህርት ቤት እንደምታውቁት ሁሉ ነገር የተመቸ ነው፣ የሚበላ ነገር አለ፣ የተሻለ ነገር ነው፣ የተሻለ ነገር ነው የሚስዮናውያን ስለሆነ። እና እዛ ግን ስተኛ ስነሳ ሰዎች የነገሩኝ አንድ የእግዚአብሔር ቃል ክፍል ሁሌ ይመጣል እና ይሄ ቃል ክፍል ያለው በመጽሐፍ ቅዱስ እንግዲህ ሁላችንም የትኛውንም ሃይማኖት የምትከተሉ ሰዎች በስልካችን አለ፣ በ iPad አለ፣ ቤታችን አለ። ምንም በቃ ልዩነት የሌለው ማንበብ የምንችል ነገር ነው። በማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ ያለው ቃል ነው እና ይሄ ቃል ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል የሚል ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅማል የሚል ቃል ሁል ጊዜ በ mind ኤ ይመጣል። እኔ ምክንያቱም እነዛን ከ10ኛ እንዳልኳችሁም 9፣ 10፣ 11 ያው እኔ ጎበዝ ነኝ ለማለት ሳይሆን በቃ ከ1 እስከ 3፣ ከ1 እስከ 3 ነበረ የሚሰራውና እኔም ደግሞ focus ኤም ቤተሰቦችን ለመርዳት ደግሞ በዛ ትምህርት ቤት በኩል በካቶሊክ ሚስዮን በኩል ሰው ሲማር ውጭ ሀገር የመሄድ እድልም አለው። እንዲህ እንዲህ አይነት ነገር የማድረግ ነው እቅዴ። እና ግን ይሄ ቃል ሁሉ ጊዜ ይመጣል። ይሄ ቃል ሁሉ ጊዜ ይመጣል እና ምንድን ነው የሚለው? ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል የሚል ነው። እና በጣም ሁሉ ጊዜ ቀንና ሌሊት ነው ይሄ ነገር የሚሆነው። በኋላ እዛ ከተማርኩ በኋላ ይሄ ቃል ሁል ጊዜ እየጎተጎተኝ ስለነበረ ስለተቆጣጠረው እዛ ያለውን ትምህርት ጨርሼ ሄድኩኝ እና ከዛ ከሄድኩ በኋላ አሁን ይሄንን ቃል ምንድን ነው ይሄ ነገር ብዬ ትኩረት መስጠት ጀመርኩ። በዚህ ክፍል የመጀመሪያው ያየሁት ታውቃላችሁ ሰው የሚል ነው። ሰው ራሱ ሰው የሚለው ቃል እንዴት ውድ እንደሆነ እኔ ከዚህ በኋላ ባለኝ ሌላ ጊዜም record ባደርግ ሰው ላይ ነው focus የማደርገውና ሰው በጣም የተወደደ ነው። ሰው በእግዚአብሔር መልክ የተፈጠረ ነው። ሰው ፍትህ ያለው ነገር ነው። እኛ አሁን ፍትህ ተጓደለ አልተጓደለ፣ እከሌ አጓደለብኝ፣ እከሌ ተጓደለብኝ፣ ይሄ organization እንላለን እንጂ ሰው በእግዚአብሔር መልክና በእግዚአብሔር ምሳሌ የተፈጠረ እንደሆነ መጽሐፍ ቅዱስ ምዕራፍ 1 ቁጥር 26 ቁጥር 28 ዘፍጥረት መጽሐፍ ላይ ይናገራል። ፍትህ በእግዚአብሔር ዘንድ ነው ያለው። የእግዚአብሔር መልክና የእግዚአብሔር ምሳሌ አለበት የሰው ልጅ። እና ሰው አለ ይሄ ምድር እኮ ማዕከል ያደረገው ሰውን ነው። በጣም የተወደድክ በጣም የተወደድሽ እንደሆን ማወቅ አለብህ። አሁን ዛሬ እኔ የኛውን ሃይማኖት ተከተል ይሄን ሃይማኖት ተከተል አይደለም፣ እግዚአብሔር የሚወድ ሰው እንደሆንክ ላስረዳ ነው። ሌላው በዚህ ሰው ላይ ሌላ ጊዜ ደግሞ በደንብ እናገራለሁ። ቀጥሎ attention ኔን የሳበው ዓለምን ሁሉ ቢያተርፍ የሚል ነው። ይሄ ዓለም ሁሉ በነገራችን ለዓለምን ሁሉ ሰው ማትረፍ ይችላል ወይ? አሁን እኔ ዳላስ ከተማ ነው ያለው። ዳላስ ብዙ ሀብት ያለው ነው። ቴክሳስ ብዙ ሀብት ያለው ነው። አሜሪካን ብዙ ሀብት ያለው ነው። እና ማትረፍ ይቻላል ወይ ዓለምን ሁሉ? በቃለ አጋኖ ነው እየተናገረ ያለው። በትምህርት ቅድም እኔ እንዳሰብኩት በትምህርት ልቀህ ብትሄድ ወይ ደግሞ ከቤተሰብ የወረስኩ ሀብት ቢኖር፣ የወረስሽው ሀብት ቢኖር፣ ወይ ደግሞ በስልጣን ብዙ ቦታ የደረስክ ቢሆን፣ ልዩ ልዩ በተፈጥሮም የታደለ ነገር ቢሆን፣ ውርስ ነገር ቢኖር፣ ብታተርፍ ሰው ይሄ ነገር ሁሉ ቢኖረው ብሎ የሚቀጥለው ነፍሱን ቢያጎድል ብሎ ነው የሚለው። እና ታውቃላችሁ ሄደን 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 መቆሚያ አለው። አተረፍክ፣ 20 ፎቅ ሰራን ወይ ደግሞ የፈለግነውን ነገር አደረግን፣ አተረፍክ፣ ማቆሚያ አለው። ቅድም እኔ ትምህርት ያልኩትን ነገር ትምህርቱን በኋላ focus ኤን በሙሉ በህይወቴ ስላረኩኝ በህይወቴ ካረኩ በኋላ የተለያዩ ትምህርቶችንም ተማርኩኝ ተማርኩኝ ሶስተኛ ዲግሪ ድረስ በእርግጥ ሰርቻለሁ። ግን እኔ value ለዛ ቅድም ዓለምን ሁሉ የሚለው ይሄ ዲግሪም ጭምር ነው እና ብኖርህ ቤተሰብ ብኖርህ ይሄ ነገር ብኖርህ ይልና ነፍሱን ቢያጎድል ይላል። ምን ማለት ነው ነፍስ ማጉደል ማለት? ነፍስ ማጉደል ማለት እዚህ ምድር ላይ ሰርተን የምንጨርሰው ነገር አይደለም። የሰው ነፍስ በዚህ ምድር ላይ የሚያቆም አይደለም ብሎ የሚለው ምንድን ነው? ለህይወትህ እዚህ ምድር ላይ እስካለ ድረስ እግዚአብሔርን በመከተል ካልኖርክ ወይም መጽሐፍ ቅዱስ እንደሚለው ህይወትን ለማዳን ከወደቅክበት መንገድ ካልተነሳ፣ በኢየሱስ ክርስቶስ መዳንን ካላገኘ ብሎ ይቀጥላል ማለት ነው። የሚቀጥለው ምን ይጠቅመዋል? ምን ይጠቅመዋል ብሎ ይላል። መሆን እኔ አሁን መጽሐፍ ቅዱስ አንተ ህይወትን ካላተረፍክ በስተቀር ጥቅም የለውም፣ ጥቅም የለውም። የፈለገ ሀብት ብታከማች ጥቅም የለውም። በትምህርት ልቀህ ብትሄድ ጥቅም የለውም። እዚህ አገር ላይ ስቲቭ ጆብስ የሚባል ብዙዎቻችን የምናውቀው የአፕል company ቴክኖሎጂ founder ነው። በእውቀት የላቀ ሰው ነው። ከተወሰነ ዓመት በፊት በእርግጥ ሞቷል፣ በ56 ዓመቱ። እሱ በቃ ለህይወት ያለው ዋጋ ይሄ ነው ወይ ብሎ ሲጨርስ wow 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 እያለ ነው ይህንን ምድር የጨርሰው የሞተው። ምንም ነገር ሳይዝ እንዲሁ ነው የሄደው። የእሱ page ላይ ስለ እሱ የተጻፉ ነገሮች በጣም ብዙ ስላሉ እዛ ማየት ትችላላችሁ። እኔ ጊዜ የለኝም። ስንት ሳይንቲስቶች ለዓለም ትርፍ ያስገኙ የሉም ዛሬ። እኔ በቅርብ ጊዜ በዚህ በ surgery ላይ በተለይም የአእምሮ surgery ላይ የሰራ ሰው ታሪክ እያነበብኩ ነበር። እሱ ነው መጽሐፉን የጻፈው። እሱ ነው መጽሐፉን የጻፈው። ነገር ግን የራሱን አእምሮ እንኳን surgery አድርጎ ሊያድነው አልቻለም። ምን ይጠቅመዋል ታዲያ? ምንድን ነው የሚጠቅመው? የሚጠቅመው እዚህ ምድር ላይ በትጋት መኖር አለብን፣ በትጋት መስራት አለብን፣ በትጋት መማር አለብን። ነገር ግን የእግዚአብሔርን መንገድ መከተል፣ ሰዎችን መውደድ፣ ሰው በጣም የተወደደ ስለሆነ ለሰው የእግዚአብሔርን ፍቅር ማሳየት፣ እኛም ራሳችን እግዚአብሔርን መከተል፣ ይሄንን የምናደርግ ከሆነ በእውነት የተሳካ ህይወት ኖረናል።
የዛን ጊዜ አትርፈናል። የዛን ጊዜ ከእግዚአብሔር ጋር ስንኖር አትርፈናል። እና እኔ መደምደሚያዬ ላይ ዛሬ መጨረሻዬ ላይ ልመክራችሁ የምወደው ወገኖች ሆይ፣ ዛሬ ያለሁትን ሰላም፣ ዛሬ ያለኝን ደስታ እዚህ አሜሪካ ነገር መጥቼ ሁሉ ነገር የተመቻቸ አገር ነው ተብሎ እንደሚገመተው መጥቼ ስላለው አይደለም። ያንን ቅድም ያልኳችሁን ትምህርት ተምሬ 3 ዲግሪ ስላለ ምናምን ምናምን አይደለም። በየቀኑ ወጥቼ የሚገባው ኑሮ በክርስቶስ ኢየሱስ በተገኘ ሰላም፣ በክርስቶስ ኢየሱስ በተገኘ ደስታ ነው። ይሄንን መቀበል የምትፈልጉ ሰዎች፣ ይሄንን ቃል እያነበብን እርሱን መከተል የምንፈልግ ሰዎች ደውሉልን። ከዚህ በታች ባሉት አድራሻዎች ላይ ብትደውሉልን፣ በዚህን አሜሪካ ነገርም ያላችሁ፣ ቴክሳስ area ያላችሁ ወይም የትም አገር ላይ ያላችሁ፣ የእናንተ የራሳችሁን ድክመት አትዩ፣ የራሳችሁን በቃ ውድቀት አትዩ። እግዚአብሔር ይወዳችኋል። ለምን? የእሱን መልክ የእሱን ምሳሌ በእናንተ ላይ ስላስቀመጠ፣ በመልኩና በምሳሌ የተፈጠራችሁ ስለሆናችሁ እግዚአብሔር ይወዳችኋል። ይህንን ደውላችሁ አናግሩን። ወይም ሌላ ባላችሁበትም አካባቢ ቤተ ክርስቲያን ካለ እንዴት እንደምታነቡ መጽሐፍ ቅዱስ እንዲያሳዩአችሁ ደውሉ። ጌታ ከእናንተ ጋር ይሁን። ተባረኩ። ላለው ጌታቸው ነኝ እንደገና።